17 ዓመቴ ነው ሰፈር ውስጥ በጥይት የተመታሁት። ሁለት እግሮቼ ብዙም አይንቀሳቀሱም ማለት ይቻላል። የሁለታችን አንድ እምነት ማለት ነው። እምነታችን አንድ ስላልሆነ ቤት ውስጥ አንድ ላይ መኖር አልቻልንም። እርግጠኛ ሆኜ አውሮፓ ነበር አሁን የምታየኝ፣ ገብቷል። የሆነ በቃ እኔ ለእሷ ሳስቼላት አክብሬያት የምትኖር ሴት እንድትሆን ነው የምፈልገው። ገብቷል። ማድረግ አስለምደውኝ፣ ቡና ማፍላት አስለምደውኝ እና በጣም በቃ perfect ሆኜ ዶሮ ምናምን ሁሉ አሁን ሰራለሁ። ስገባ የሬሳ ሳጥን ይዤ ነው ገዝቼ ነው የመጣሁት። እግዚአብሔር ማለት ነው የሰጠኝን ደግሞ ሊወስድ ነጥቃል የሚለኝ ካለ ማለት ነው እኔ በእግዚአብሔር ስም ይዣችኋለሁ፣ እባካችሁ ተውኝ ነው። እኔ ያው ሰፈር ስሜ ጌራ እባላለሁ። በቅጥል ስሜ ደግሞ ያው ጌቾ እባላለሁ። ትክክለኛ መታወቂያ ስሙ ደግሞ ስሜ ደግሞ ሰለሞን እንዳለ እባላለሁ። እና ትውልዴም እድገቴም እዚህ አድባራ ሰፈርና ጨርቆስ ተመስገን ትምህርት ቤት አካባቢ ነው የተወለድኩት። ጉልላት ግቢ ነው። እና በጣም የሚገርምና የሚደንቀው እኔ ያው ሰፈር ስሜ ጌራ እባላለሁ። በቅጥል ስሜ ደግሞ ያው ጌቾ እባላለሁ። ትክክለኛ መታወቂያ ስሙ ደግሞ ስሜ ደግሞ ሰለሞን እንዳለ እባላለሁ። እና ትውልዴም እድገቴም እዚህ አድባራ ሰፈርና ጨርቆስ ተመስገን ትምህርት ቤት አካባቢ ነው የተወለድኩት። ጉልላት ግቢ ነው። እና በጣም የሚገርምና የሚደንቀው ገና በልጅነቴ በ17 ዓመቴ ነው ሰፈር ውስጥ በጥይት የተመታሁት። እና በጥይት ተመትቼ ያው ሁለት እግሮቼ ብዙም አይንቀሳቀሱም ማለት ይቻላል። በጥይት የተመታሁትኝ ያው ልጅ ነን፣ ማንም እንደሚያደርገው ነገር ያው እንጣላለን። እና ስትጣላ በአጋጣሚ ፖሊሶች ይሁኑ ፌዴራሎች ይሁኑ ታጋዮች ይሁኑ አላወኩም። ክፍለ ጦር አካባቢ ነው። ከዛ በኋላ ይይዙኝና የመጠጥ ቤት አካባቢ ነው እና ይይዙኝና የሮጡት ልጆች አሳዩ ምናምን ነገር ይሉኛል። አሳዩ ሲሉኝ እኔ ደግሞ ኑ ሰፈሩ ላሳያችሁ፣ በጣም ዱላ ሲበዛብኝ ኑ ላሳያችሁ አልኳቸው። ሰፈር መጣ። ሰፈር ስንመጣ ያው ወከባ ምናምን ነገር ሲኖር ልትሮጥ ነው ብለው እኔ በጥይት መቱኝ። ገብቷል። ያው እኔ በጥይት መመታቱ ብቻም ሳይሆን ማስደንገጫ እንኳን አንዱ ደስ በዚህ ተኩስ ስለሆነ እኔ ምንም ነገር ሳላደርግ ስለሆነ ቆም ነበር። ደግሞ ያለውን እንቅስቃሴ ማወቅ ይችላሉ ሰው ምናምን ነገር ያለውን ሰው መበተን ከቻሉ እኔ መያዝ ይችሉ ነበር። እና በዛ አጋጣሚ እንደዛ ሆንኩኝ። ከዛ በኋላ ራሴን አላውቅም ነበረ። ከዛ በኋላ ሕክምናም ሲሄድ ሕክምና ምንም ሕክምና የተባለ እንዳለ አልታከምኩም።
ሕክምና ስትሄድ የሚያጋጥመኝ ነበር?
አዎ፣ ሕክምና ሲሄድ ካርድ አወጣለሁ። ካርድ ካወጣው በኋላ በቃ እንትን ኦፕራሲዮን ክፍላችን ንጹህ ስላልሆነ ቀጠሮ ይሰጡኛል። እኔ እዛኔ ምንም ነገር አላውቅም። ያው ሰው ነው የሚነግረኝ፣ አብረውኝ የሚያስታሙ ሰዎች። ከዛ በኋላ ወደ ቤት መልሱኛል። ከዛ በኋላ ወደ ቤት ከመለሱኝ በኋላ ድጋሚ በንጋታው ሲሄዱ እንደዚህ ይሏቸዋል። የሁሉም ጥቁር አንበሳም ጳውሎስም በቃ ትልልቅ ሆስፒታል የካቲት 12 ምንም ያልሄድኩበት ሐኪም ቤት የለም። ሁሉም ሐኪም ቤት ሄጃለሁ። ግን ይሄንን ነገር ነው መልስ ይመልሱት። ከዛ በኋላ በስንተኛው በወር ከምናምኑ ነው አሉ ሲነግሩኝ፣ ከእንደገና ስሜን ሰለሞን ብዬ ማለት ነው ትክክለኛ ስሜ ሰለሞን ነው ብዬ መታወቂያ አስወጥቼ የዛኔ 17 ዓመቴ ነበር፣ ግን ያው 18 ዓመቴ ነው የሚል መታወቂያ ወጣልኝ። መታወቂያ ወጥቶልኝ በሱ መታወቂያ ለሕክምና ሄድኩኝ። ለሕክምና ሲሄድ የካቲት 12 ነው። የካቲት 12 አዩት። ከዛ በኋላ ኦፕራሲዮን የተደረገልኝ በወሩ ማለት ነው።
ግን ለምንድን ነው ስምህን መቀየር ያስፈለገው?
እኔ እንጃ፣ እኔ በቃ የተጣላናቸው ሰዎች እንትን ነበሩ እዚህ ክፍለ ጦር ውስጥ እዛ የሚኖሩ ሰዎች ነበር መሰለኝ፣ ታጋዮች ናቸው መሰለኝ። እና በዛ አጋጣሚ እኔ እንድኖር አልተፈለገም ነበር። እኔ እንድሞት ነበር የተፈለገው ሲነግሩኝ፣ እኔ ራሴን አላውቅም፣ መንቀሳቀስ አልችልም፣ ምናምን እንደዚህ ማውራት አልችልም፣ ቃላት መናገር አልችልም። ከ2 ወር ምናምን በኋላ ነው ቃላት ራሱ መናገር የጀመርኩት። እና በጣም አስቸጋሪ life ነበር ያሳለፍኩት። ያው ቤተሰቦቼም ደግሞ አባቴ ያው እናቴ ከሞተች 2 ወሯ ነበር እኔ ከተመታሁ በኋላ ራሴን በቃ ያው የእናትን ፍቅር ያው ብዙ ሰው ያውቀዋል ብዬ አስባለሁ። እናቴና እኔ በጣም ነው የምንዋደደው። ራሴን አላውቀውም ነበረ። ከዛ በኋላ አባቴ ደግሞ ለእኔ አንዳንድ ነገሮች እያደረገልኝ ምን እያደረገልኝ ያው የሆነ ሰዓት ላይ በቃ የሚደክመው ሰው አለ አይደለ? ደከመው በቃ። እና እሱም የራሱን ህይወት ጀመረ። ልጆች መጡ ምናሉ። ከዛ በኋላ እኔን ተወኝ። ከዛ በኋላ ደግሞ እኔን በቃ ያለሁበት life ጥሩ ስላልሆነ በእኔ ተስፋ ስለቆረጠ በቃ እኔን ከቤት በማስወጣት ነበር።
ከቤት ውጣ ሲለኝ እኔ ደግሞ አልወጣም የእናቴ ቤት ነው በሚለው በጣም ብዙ ንትርክ ተጀመረ። ፖሊሶች በጣም ፖሊስ ጣቢያ በቀን በሁለት በሳምንት አንዴ ምናምን ይመጣሉ። መፍትሄ የኛ ነገር የለውም። ከዛ በኋላ የቀበሌ አመራሮችም ሄደው ቀበሌ ውስጥ ሄደው ቅጽ ላይ አይተው ምናምን ነገር አባቴ እንዲመልሰኝ የፈለገ፣ አባቴ ደግሞ ከዚህ በላይ አልችልም በማለት በዛ ተለያየን ከአባቴ ጋር። አሁን ከዛ በኋላ ደግሞ እንደዚሁ በቃ የሰፈር ልጆች ናቸው ወጣቶች፣ የኔ ታናናሾች አንዳንድ ጓደኞቼም አሉ እና እነሱ ናቸው በቃ እኔን treat የሚያደርጉኝ። አባቴ ያው ምን ያደርግልኛል መሰለህ፣ እሱ ዝም ብሎ ቋሚ ስራ የለውም። እንደዚሁ መንደር ለመንደር እየዞረ ነው አንዳንድ ነገሮች የሚሰራው፣ ስለ ልብሶች ምናምን ነገር የሚሸጠው። የዛን ሰዓት በግም ምንም እያረደ እንክብካቤ ያደርግልኛል። ገብቷል። እኔ እንዲሻለኝ ማለት ነው። ሕክምና ምናምንም ነገር ባለው እየተሯሯጠ ያደርግልኝ ነበር። ያኛው በቃ ብዙ ነገሮችን በእኔ እንዳጣ ነው የሚያደርገው እሱ እና ያለኝን ነገር ሁሉ በእሱ ላይ አሟጥጬ ጨርሻለሁ። ከዚህ በኋላ እኔ እሱ መሸከም አልችልም ምናምን ብሎ ከዛ በኋላ ከቤተሰብ ጋር ሁሉ ተነጋግሮ በቃ እኔን ለማስወጣት ነው። እኔ ደግሞ በቃ ያለሁበትን condition የማውቀው እኔ ነኝ። ለቀበሌ ማመልከቻ አስገባው። ገብቷል። የቀበሌ አመራሮች አይተው ችግሬን የኔ የምለው ነገር እንዲሰጡኝ ማለት ነው። የዛሬ 16 17 ዓመት ማለት ነው ይህን ያስገባሁት ወረቀት ያስገባሁት። ከዛ በኋላ በተደጋጋሚ አስገባለሁ እና ምንም መፍትሄ የለውም። የኔ ችግር ምን መሰለህ? አሁን ትልቁ ችግር ምን እንደሆነ ታውቃለህ? አንደኛ ነገር ወጥቼ አልገባም። አባቴ ደግሞ እምነቱ ሌላ ነው፣ እኔ እምነት ሌላ ነው። አይ እኛ ልጆች ሆነን ነው የቀየረው፣ ህፃን ልጆች ሆነን የዛሬ 30 ምናምን ዓመት እሱ ፕሮቴስታንት ሆኗል። እኛ ደግሞ ከእናታችን ጋር ነን። እናታችን የምታመልከው እኛም ክርስትና የተነሳ ነው ቂርቆስ ቤተክርስቲያን ነው እና የክርስትና እምነት ተከታዮች ነን። እሱ ፕሮቴስታንትም ቢሆን እኛ ደግሞ ኦርቶዶክስ እምነት ተከታይ ነን። እና
ቤቱን እንድትለቅ የፈለገው ከዚህ ጋር
አዎ፣ ለምን መሰለህ? እሱ አንዳንድ ጊዜ ጠዋት ተነስቶ ይረብሸኛል። አልተኛም ስለ ያው ጸሎት ነው፣ ግን እኔ ደግሞ አልተኛም። ሁለተኛም ነገር ደግሞ ገብቷል፣ የራሱ ሰዎች አሉ መጥተው እንዲያገለግሉ ይፈልጉት ምናምን ነገር ምናምን ነገር። እኔ ደግሞ ያን ነገር ገብቷል እኔን ይረብሸኛል እና እኔ አብሬው ስኖር ገብቷል እሱም ነፃ አይሆንም። በዛ አማካኝነት በቃ ይህ ልጅ ከኔ ይውጣ ብሎ ነው ፖሊስ ጣቢያ የሚሄደው። አዎ አባቴ ያው ፕሮቴስታንት ነው ብያለሁ፣ ግን የሁለታችን አንድ እምነት ማለት ነው እምነታችን አንድ ስላልሆነ ቤት ውስጥ አንድ ላይ መኖር አልቻልንም እና ያ ነው መንስኤው አንደኛ ነገር መለያየታችን ማለት ነው። እና ሁለተኛም ነገር ደግሞ በቃ ያው እኔ የሚንከባከቡኝ ሰዎች ናቸው፣ ወጣቶች ናቸው፣ ጎረቤቶቼ ናቸው እኔን የሚንከባከቡኝ ማለት ነው። ወጣቶቹ ደግሞ እኔን የሚንከባከቡኝ ምንድን ነው ቢያንስ ቢያንስ በማላገኛቸው ነገሮች አሁን ለምሳሌ ምግብ አምጥተው አብረን እንበላለን። የሆነ ነገርም ሲኖር ገብቷል ከኔ ጋር ነው share የሚያደርጉት መጥተው ወንድማችን እያሉ የሚንከባከቡኝ። በዚህ በዚህ ሳላመሰግናቸውም አላልፍም የጨርቆስ ልጆች ታናናሾቼ እና በጣም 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 እነሱ ናቸው አሁንም እኔ ተሸክመው እዚህ ያደረሱኝ ማለት ይቻላል። አዎ እኔ 20 ዓመት በጣም የሚገርም ነገር በጣም እኔ አብረውኝ ያደጉት ልጆች የነበር ነው አብረን ብዙ ነገር ስናሳልፍ የነበር ነው። እኔ አልጋ ላይ ሞኝ አብረውኝ የነበሩ ልጆች ሁሉም አሁን ከኔ ጋር የሉም። ሁሉም state ነው ያሉት። ግማሹ እንግሊዝ ነው ያለው፣ ግማሹ አሜሪካ ነው ያለው፣ ግማሹ ደግሞ አረብ ሀገሮችም አሉ። እኔ ደግሞ ቤት ነው ያለሁት እና አመራሮችም አሉ፣ የቀበሌ አመራሮች እና አብረን ጭቃ አቡክተን አብረን ሆያ እየጨፍረን ብዙ ነገር ንድፍ ሰተን ተጣልተን ምናምን ነገር ብዙ ነገር እውነቴን አበባዮሽ ወረቀት ሄደን ልንሰጥ ሄደን እንንጣጠቅ ነበረ እና በጣም ቡዬ ጊዜ እንደውም አንዱ አመራር ጉልቢያችን ነበር። እና በጣም በጣም ብዙ ነገሮችን አሳልፈን እና እነሱን እንኳን እውነቴን ነው የምልህ የኔን እንትን ያውቁታል፣ ውስጤን ያውቁታል። ሕክምና ስሄድ እንደውም ይዘውኝ የሚሄዱት እነሱ ነበሩ። አሁን ነው ስርዓቱ እንትን ያለው እንጂ ብዙ ነገሮችን አብረን ብዙ ነገሮችን አሳልፈናል። እና እነሱንም ሳላመሰግናቸው አላልፍም። ለምን የእነሱም እጅ አለበት። እኔን ሕክምና ሲወስዱኝ ነበረ አብረውኝ ሐኪም ቤት ስተኛ እየተቀያየሩም አብረው እየተቀያየሩ ከኔ ጋር ያድሩ ነበረ። አዎ እኔ እውነቴን ነው የምነግርህ፣ በጥይት ያቺ ጥይት እኔ እንደው ባትመታኝና እንትን ባልል ኖሮ እኔ የምታገኘኝ ትልቅ ቦታ ላይ ነበር የምታገኘኝ። ቢያንስ ቢያንስ በትምህርት እንኳን ብዙም አይዋጣልኝም፣ ግን ማለት ነው እኔ ትልቅ እነሱ የደረሱበት ቦታ ላይ ደርስ ነበረ እርግጠኛ ሆኜ።
አውሮፓ ነበር አሁን የምታየኝ። እና እንደውም እኔ እንደዚህ interview የሚደረጉ ሰዎችን ላግዝና መርዳት የምችል ሰው ነበርኩኝ አሁን። እና በጣም በጣም እኔ ያ ነገሮች ውስጤን ያሙታል፣ ያመኛል፣ በጣም ውስጤን ይሰማኛል። ገብቷል። እኔ አሁን የእነሱ ያሉበትን life እና ወልደው ስመው ሳያቸው እኔ ደግሞ በቃ ያለሁበትን condition ምናምን ነገር ሳየው በጣም ውስጤ ያመዋል። እኔ አላገባሁም፣ ምንም ነገር የለችም። አረ በጣም በጣም ብዙ ጓደኞች እንደውም በቃ ዕጣ ሁሉ የሚጣጣሉብኝ ነበረ። እንዴ እስቲ እሱን የኔ አድርገው በሚለው እና ጓደኛ ምናምን ነበረኝ። እና እኔ ግን ያው ጓደኞቼ ሁሉ የራቁኝ በዚህ አማካኝነት ነው። ምንም ነገር የለችኝም። በ confidence ገብቷል። መጥተው ቁጭ ለምናወራበት ቦታ የለም። እኔ ውስጤን ነው የማዳምጠው። ገብቷል። እና እንደዚህ አይነት ነገሮች እንጂ ጓደኛ ምናምን ነገር ስለ እንደዚህ ቢቀርቡኝም በቃ ብዙም
ጓደኛ ማለት ፍቅረኛ ማለት
እንደዚህ ስለ እንደ ጓደኛ ወደው ምናምን ነገር ጓደኛ ምናምን ነገር ነበሩ። እና ግን ምንም ነገር የለችም አሁን ሰዓት። በቃ የሆነ አሁን ሰዓት ያለሁበት life በጣም የሚያሳዝንና በቃ በጣም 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 በቃ ውስጤ ገብቷል። እኔ ከፈጣሪ ጋር ነው አሁን ያለሁት እንጂ ፈጣሪ አጠገቤ ጋር ባይኖር ኖሮ እኔ የለሁም። አንድ በዚች ምድር ላይ ሁላችንም ስንፈጠር እንወለዳለን። ከዛ በኋላ ደግሞ እናድጋለን። ያው ቤተሰብ መርዳት ከቻልክ ቤተሰብ እየረዳክ የራስህ የምትለው ደግሞ ጓደኛ ይኖርሃል እኮ። ያው የእግዚአብሔርም የሰጠን ስጦታ ነው። እና ወልደ ደግሞ ትልቁ ነገር ወልደ መሳም ነው። እና በቃ ይሄን ወልደ ስመ ለልጅ እናት ለልጅ ያላትን ፍቅር ማየት እኔ እፈልጋለሁ። ይሄን ነበር የምፈልገው፣ ግን አልተሳካም። አዎ ይመጣሉ ሴቶች ይመጡና ያው just ቁጭ ብለን እናወራለን፣ ብዙ ነገሮችን እናደርጋለን። ግን እኔ ማለት ነው እኔ ጋር መጥተው ማለት ነው ምንም ነገር የለችም። እነሱ just ያው ፍቅርም ብለው ሊሆን ይችላል የሚመጡት፣ ወይ ደግሞ የሆነ ነገር ከኔ ፈልገው ሊሆን ይችላል የሚመጡት። ግን እኔ ደግሞ እንዲጎዱብኝ አልፈልግም። እዚህ ጋር መጥተው እኔ ሻይ መጋበዝ ካልቻልኩኝ፣ የሆነ ነገር እንኳን ካለመንከባከብ ካልቻልኩኝ እኔ ገብቷል። እኔ ምን የምወዳት ሴትና የኔ የምላት ሴት የምለው ገብቷል። እኔ ኖሮኝ ማለት ነው እሷን ማለት ነው እንቅፋት እንዲመታትም አልፈልግም። ገብቷል። የሆነ በቃ እኔ ለእሷ ሳስቼላት አክብሬያት የምትኖር ሴት እንድትሆን ነው የምፈልገው። ገብቷል። ለእሷ ምንም ነገር የማላደርግላት ከሆነ እኔ ምን እኔ ይከብደኛል። እና በዛ አማካኝነት እኔ የማፋርሰው ብዙ ጊዜ ከሴቶች ጋር እንትን ሲሉኝ እኔ ነኝ ቶሎ ምፋታቸው። ኧረ በስመ አብ፣ እኔ ነገርኩህ እኮ፣ እኔ ሁልጊዜ የምመኘው ምንድን መሰለህ ታውቃለህ? Just ሴት ልጅ ማለት ነው እኔ አከብራለሁ፣ እናቴን ስለምወድ ማለት ነው። እናቴን እወዳለሁ። በዛ ላይ ደግሞ ስጦታዬ እናት ነው ብዬ ነው የማስበው። ከላይ የተሰጠኝ ከሆነ እንዴት ነው የማልቀበለው? ገብቷል። ከላይ ብቻ የተሰጠኝ ንጹህ ሴት ከሆነች እንዴት ነው የማልቀበለው? እንዴ እቀበላለሁ እንጂ። እና ያንን ነው የማራምደው።
ስለዚህ ባገባ ደስ ይለኛል።
ኧረ በጣም እልል ብዬ ነው የማገባው። ገና እልል ብዬ ለራሴ ማለት ነው እልል ብዬ ነው የማገባው። አዎ እኔ በጣም ነው የሚከብደው፣ በጣም ነው የሚከብደው። እኔ እውነቴን ነው የምነግርህ፣ ላታምነኝ ትችላለህ። 3 ቀን ሳልበላ ምንም cook ማድረግ ሳልችል ማለት ነው፣ ምንም ነገር ሳልችል እንደዚህ የሚገዛልኝ ሰው አጥቼ 3 ቀን ሳልበላ የቆየሁበት አለ። ይሄን ነገር ሳልናገር ማላልፈው ነው። እና ወንድም አገኝ ይባላል። አሁን አመራር ነው። ወንድም አገኝ ሽመልስ ይባላል። እና ጥላውን የሚባለው የእሱ ወንድም ጥላውን ይባላል። እና እነሱ ናቸው ያስለመዱኝ cook ማድረግ ማለት ነው። Cook ማድረግ አስለምደውኝ፣ ቡና ማፍላት አስለምደውኝ እና በጣም በቃ perfect ሆኜ ዶሮ ምናምን ሁሉ አሁን ሰራለሁ። ዶሮ ሰርቼ ምናምን ነው እኔ ጀማውን ማበላው ማለት ነው። የአራዳ ልጆች ጓደኞቼ እውነቴን ነው። እና በጣም perfect ነኝ። አሁን ቡና እኔ ጎረቤቶች አሉኝ ያመጡልኛል። ግን እኔ የማፈለው ጠዋት አፍልቼ ካልጠጣው ተኝቼ ነው የተነሳው አይመስለኝም። እና በጣም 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 እንዴ አሁን ያለሁበት life ደስ ይላል። ገብቷል። አዎ አሁን ያለሁበት life አብስዬ እበላለሁ። የሆነ አሁን ከዚህ ሰፈር ወስደህ ሌላ ቦታ ብትለኝ አልኖርም። አሁን ጠዋት ላይ ብትመጣ ማለት ነው ወጣቱ ማለት ነው የሁሉን ነገር አቀራርቦልኝ ገዝቶልኝ አቀራርቦልኝ እኔ ሰርቼ ቁርስን በልተን ከዛ በኋላ ነው ጌራ ነግሷል የሚባለው። እንደ ንጉስ ነው። ከዛ በኋላ ጌራ ነግሷል የሚባለው። እና በጣም በጣም እውነቴን ነው የምነግርህ እኔ አሁን ያለሁበት life ደስ ብሎኛል፣ ተመችቶኛል።
በፊት cook ማድረግ አትችልም ነበር።
ምንም ነገር በቃ የለችም። እነሱን ያስተማሩኝ ወንድማገኝና ወንድማገኝ ሽመልስና ጥላሁን ሽመልስ የሚባሉ እነሱ ናቸው በቃ cook እንዳደርግ። አዎ በፊት ነገርኩህ እኮ፣ በፊት አብረን ነበረ። ያው እኔ መንቀሳቀስ አልችልም ብዙ እና እንትን የሚል ግን አሁን ማለት ነው የእሱ የራሱ ቡታጋዝ አለው።
እኔ የራሴ ቡታጋዝ አለኝ፣ የእሱ የራሱ ድስት አለው፣ እኔ የራሴ ድስት አለኝ። Father ማለት ነው። እና ማለት ነው እውነቴን ነው የምነግርህ፣ እኔ ማለት ነው ስጋ አምጥተው ጓደኞቼ የሆነ ሰርግ ቤት ሄደው ወይ ደግሞ የሆነ ድግስ ቤት ሄደው ቁርጥ አለ። ቁርጥ ሲባል ለጌራ ተብሎ በፌስታል ተቋጥሮ ነው ይመጣልኝ፣ ሁላችሁም እንዳትብሉ ተብሎ ማለት ነው። ያን ነገር ይዘው መጥተው ማለት ለኔ ነው የሚሰጡኝ። እና ማለት ነው ያንን ነገር ማለት ነው ከትፌ እንኳን ማለት ነው እሱ እዛ ተኝቶ እኔ ተኝቼ ይሸታል አልበላውም እንደ የደፋውበት ጊዜ አለ። በቃ በጣም ከመበሳጨት የተነሳ ማለት ነው አንድ ቤት ውስጥ ሆነ እስከዚህ ደረጃ ደርሰናል። እሱ የራሱን cook ያደርጋል፣ እኔ የራሴን cook አደርጋለሁ። እሱ የራሱን ማንቆርቆሪያ አለ፣ እኔ የራሴ ማንቆርቆሪያ አለ። እና በቃ በምንም አንገናኝም። በቃ በምንም ደህና አደርክ እንኳን አንባባልም። በቃ እና በጣም በቀን ሁለት ጊዜ እንጣላለን። ሽምግልና ጎረቤቶቹ ቶ ሽምግልና ቶ በሽ ፖሊሱ ራሱ በቃ ፖሊስ ጣቢያ ራሱ ስልችት ብሎት ምናምን ነገር። እና እኔ የራሴ ሳህን አለኝ፣ የራሴ ድስት አለኝ፣ እሱም የራሱ ድስት አለው፣ እኔም የራሴ ቡታጋዝ። አሁን ስመጣ የራሴን ቡታጋዝ ነው የመጣሁት። እና በእንደዚህ አይነት life ውስጥ ነው ያለሁት። ልጆቹ ቤተሰቦቹን እኔ ማለት ነው እንዴት ነው ከኔ ጋር የሚኖሩት አልተቻቻልም። እና እሱ የራሱን ክፍለ ሀገር ወሰዳቸው። ክፍለ ሀገር እና ክፍለ ሀገር ነው ያሉት። እንደውም አንዷ ማለት ነው አሁን እዚህ መታ ተምራ ምናምን ነገር እዚህ እየተማረች ነበረ። ወንዱም አልፎ አልፎ ይመጣል እንጂ አይመጣም። እዛ ወሰዳቸው። እና just ምን እንደሆነ ታውቃለህ አሁን ያለው ጉዳይ እኔና እሱ ብቻ ነው የምንተያየው። ማንኛውም በቃ እኔ ሰው እንዲመጣ አይፈልግም። አይ ደግሞ ሰው እፈልጋለሁ፣ ሰው ይርበኛል እንዴ ከሰው ጋር ቁጭ ብዬ ማውራት እፈልጋለሁ። ከሰው ጋር ካላወራሁ ከማን ጋር ላወራ ነው? እና ያ ነገር አይምሮዬን በቃ ሊቀይሩት ሲሉ ነው 11ኛው ሰዓት ደርሶ ወደዚህ የመጣሁት።
ዊልቸር አልነበረም የዛኔ?
የዛኔ ምንም ነገር ዊልቸሩን አልኩህ እኮ ዊልቸር አሁን በቅርብ ነው ዱባይ አፍቶ ማጽዋ ይባላል ጓደኛዬ ነው አብሮ አደገኝ ነው። ዱባይ ሄደ። ዱባይ ሲሄድ የልደታ ልጅ ጓደኛችን አለ እንዳለ የሚባል እንዳለ ልደታ የሚባል ልጅ እሱ እንትን ይለኝና ከዛ በኋላ በቃ ይሄን ነገር አለ እኔ ነኝ የማደርግለት ብሎ ዊልቸር ከዛ ይዞ ሊመጣ ከዱባይ ከአመት አንድ አመት ሰርተው ሲያርፉ ዊልቸር ይዞ ሊመጣ ዊልቸሩን ይዞ ሊመጥቶ በቃ ያው በዛ ዊልቸር ነበር እንደውም ደጅ የምወጣው እና ርቄ አልሄድም፣ ግን ቁጭ ነው የምለው። ያው ደጅ ቁጭ ብዬ ያለውን ነገር ከልጆች ጋር ቁጭ ብዬ ያለ እጫወታለሁ ምናምን።
ዊልቸሩ እስኪመጣ ግን ከቤት አትወጣም።
ከቤት አልወጣም ረጅም ጊዜ በቃ እንደውም ፀሐይ ናፍቀኝ ነበር። ፀሐይ በጣም ትናፍቀኝ ነበር እና በጣም በቃ አስቸጋሪ ነበር። ራቅ ያለ ቦታ የሚሄደው ምንድነው የሆኑ ጓደኞች አሉኝ እንደዚህ ታናናሽ ጓደኞች የምላቸው መኪና ምናምን ይዞ አንዳንድ ጊዜ መጥተው ከተማውን ያዞሩኛል። እና በጣም እንደውም እኔ እንደውም ጠፍቶብኝ ምናምን ይሄ ምንድን ነው ምናምን እላቸዋለሁኝ እና ይጠፋኝ ነበር ከተማ።
የት የት ቦታ ያዞሩህ ነበር?
በቃ አዲስ አበባ የተባለ ጀሞ ይዞኝ ሄዶ የት ልሸጠኝ ነው ወይ እንደ ብዬዋለሁ። ሸጬ ነው በጣም ብሎ ጓደኛዬ ማለት ነው። ጀሞ በጣም እውነቴ ነው። ኮንዶሚኒየም ያለ ኮንዶሚኒየሙ ጋር እስከምደርስ ድረስ ገጠር ነው የመሰለኝ። እንደውም እኔ ወዴት ነው ይዘኝ የምትሄደው ስለው ዝም በል ምናምን ሸጥ ነው ምናምን ነገር ብሎኛል። ያ አዲስ አበባን እኔ የሚባለው በቴሌቪዥን ካልሆነ በስተቀር እንትን አይቻት አላውቅም።
አዲስ አበባ እየኖርክ
አዲስ አበባ እየኖርኩኝ። አዎ ይሄ ሱቅ በጣም የሚገርም ነገር እዚህ ጋር የሰጡኝ ልጆች ሳላመሰግናቸው ከድር ይባላል አንደኛው። እቤት ነው እቤት ተኝቼ በቃ ቁጭ ብዬ ቤት ተኝቻለሁኝ አልጋ ላይ ጓዳ ውስጥ እና ቴሌቪዥን እያየሁ ነገር ነው መጣ። ይሄን ነገር ጓደኛዬ ነው አንድ ልጅ አለ ለምን ሄዳችሁ አታዩትም? በሰፈር ሲዞሩ ነው። ከዛ መጡና ለምንድን ነው ምናምን ስል በጣም እነሱ ደነገጡ። እንዴት ወጥተህ መስራት እየቻልክ እንዴት እስካሁን ድረስ አሉኝ። እና አይ እኔ ሁሉም አመራሮች የሚሉኝ እንደዚህ ነው ይሉኛል፣ ግን ተግባር የለም አይዞ ምናምን ነገር ብለውኝ እነሱ ናቸው እዚህ ጋር ሱቁ ሰሩኝ። ዊልቸር ደግሞ ነበረችኝ ያኛው ያልኩ እንዳለ ያመጣልኝ ዊልቸር። ከዛ በኋላ ልጆች ናቸው አዋጥተው ሳንቲም ሰጡኝ። በሱ ሳንቲም ገባው። ዝም ብዬ ግን ውዬ ነው የምገባው። ሙዚቃ እንሰማለን ምናምን ነገር ያው አይሸጥም ብዙም ነገር ብዙም የለውም እቃም የለውም። ዝም ብዬ እውላለሁ እመጣለሁ። ማታ ማታ ከሰዓት ነው ቁርስ በልቼ ምናምን ነገር ከ8 ሰዓት ላይ እወጣለሁ እመጣለሁ። ከዛ በኋላ ነው እንደውም ሱቅ ውስጥ ሁሉ መተኛት ሁሉ ጀምሬ ነበር። በቃ ከ father ጋር ያለውን ጭቅጭቅ እንትን ብዬ በጣም እግሬ በጣም ስለሚጠዘጥዘኝ እንቅስቃሴ እንትን እል ነበር። ከዛ በኋላ ነው በቃ ያለው condition በጣም አስከፊ ስለሆነ በቃ በስንት ልመና እሱም ማመልከቻ ተጽፎ ምን ተብሎ ወደዛ ሄድኩት እና ሱቅ የገባሁትኝ የዛኔ ነው።
ወደ ሱቅ ስትሄድ ግን ሰው ያነሳል።
አዎ፣ ዊልቸር ላይ አዎ፣ ዊልቸሩን ሊገፉና ያመጡልኛል፣ ያስቀምጡኛል። ከዛ በኋላ ነው ዊልቸር ላይ ተደጋግፈን ቁጭ እንላለን። ከዛ በኋላ ዊልቸሩን እየገፉ ይዞኝ ይሄዳሉ ሱቅ። ከዛ በኋላ ደግሞ ገፍተው ደግሞ ማታ ደግሞ ይመልሱኛል።
አልጋ ላይ እንዴት ነው የሚያነሱ?
አዎ፣ አልጋ ላይ ከፍ አድርገው ነው የሚያስቀምጡኝ። ከዊልቸሩ ላይ አቅፈው ወደ አልጋ ያደርጉኛል ማለት ነው።
እንጂ ራስህን ችለህ አይደለም።
ኧረ የለችም፣ ዜሮ ነው። ብዙም የሉ፣ ምንም እቃ የሚባል ነገር የለው። ውሃ ነው ያለው፣ ውሃ ነው። እንደውም ግብር ክፈል ተብዬ መጥቶ አይቶት ምኑን እንትን በለዋል፣ ምኑን መጥቶ እስቲ ቆይ ያለበትን ብለው ሱቅ ነበር ከፍተውላቸው ነበር። ያሳዩት መጥቶ አይቶኝ ምኑን እንትን እንበል ብለው በጣም በትንሹ ነው እንደውም ሳላመሰግናቸው ማለት ነው። ሱቅ ብቻ የተሰጠኝ እና በጣም እኔ ያልጠየቅኩት ነገር የለም። አመራርም ያልጠየቅኩት ያልደከመኝ ነገር እና በቃ ሲብስብኝ አድርጌዋለሁ። ይሄን ነገር በቃ ሲከፋ በቃ ገብቷል። እኔ አሁን እችን 4 ወር ነው እንቅልፌን ተኛሁት። ይሄ ቤት ማለት ነው ረጅም ጊዜ ሆኖታል። ስለ ከተለቀቀ 5 ወር አልፎታል። እኔ ስገባ አሁን 9ና ወደ 10 ወር እየሄደ ነው ማለት ነው። እና ይሄን ቤት ለቆ ሰዎቹ የሉበትም እና የቀበሌ አመራሮች እየመጡ ቤቱን ይጠይቃሉ ከሰዎች ጋር ማለት ነው። ቤቱ ተዘግቶ ነው ያለው። እኔ ደግሞ ማለት ነው ያለሁበትን ነገር ማመልከቻ ጽፌ ያለው ማመልከቻውም እጄ ላይ ያለ እና ማመልከቻ ጽፌ የሰው የወጣቶቹ ማለት ነው እኛ ወጣቶቹ ነው እኔ አይደለም የጻፍኩት። ይሄን እኔ ስለደከመኝ እኔ እንደውም አልጽፍም ነው ያልኩት። በቃ ደክሞኛል ያልኩት። ግን እነሱ ምን አሉ? እኛን ሞክር ገብቷል። እኛን ሞክር፣ በሌላው አካባቢ የሚደረገውና እዚህ የሚደረገው አንድ አይደለም። ግን እስቲ እኛ ደግሞ ስላልሄድን ይሆናል እኛ እንሂድና እንጠይቅልህ ብለው ጽፈው ማመልከቻ ማለት ነው አይናችን እያየ ወንድማችን ከሚሞት ብለው ነው እነሱ ማመልከቻ ጽፈው ምናምን ነገር ግን አንተ መኖር አለብህ ወረቀቱን ማድረስ አለብህ ብለው እሺ ብዬ መኪና ይዞ መጥተው በመኪና ነው እንደው ሚኒባስ ነገር ነው ይዞኝ ሄዱ። ብዙ ሆነን ማለት ነው። ከዛ አመራሩን ግን አመሰግነዋለሁ። ሽመልስ ይባላል። እሱ ወርዶ ከመኪና ላይ ነው ያዋራኝ። ያለበት ድረስ መጥቻ ያለው ነው ያለኝ። የበፊት አመራሮች እንደዛ ያሉ አንዶም አንጠጋም ነው የሚሉት። እሱ ግን ያለበት ድረስ መጥቻ ያለው አለኝ። መጣና ያለሁበት ድረስ ያለው እንደውም ሲመጣ ቡና እያፈላው ነበር የመጣው። አጋጣሚ የሚካኤል ዕለት ቡና እያፈላው ልጆች ነበሩ። ቡና መጣ ገብቶ አየኝ። ያንተን ችግር የባለፈውን ተወው ነው ያለኝ። በቃ ያለፈ ታሪክ ተወው እና እንደ አዲስ ነው ገብቷል። እኔ ደግሞ እንደ አዲስ ንግ ምንድን ነው አዲስ እኔ ከኔ ባሰ ሰው አለ ወይ ገብቷል። እና እኔ እንዴት ነው ማለት ታየው ነው በቃ እንደ እንትን ወረቀቱን ይዞት ሄደ። ከዛ በኋላ ይሄኛው ቤት ደግሞ ሌላ ሰዎች ከሚገቡበት እኔ ብገባበት ይሻላል ብዬ በቃ እኔ ዝናብም ነበር የዛኔ ግንቦት ነው። ከአባቴ ጋርም ጥሩ አልነበረም። ውጣ ሲለኝ እኔ አባቴን መግደል አልፈልግም ገብቷል። እኔ ባልፍ ይሻላል። እኔ እሱን ከምገለው በቃ እኔ መንግስት ወርዶ አይቶኝ እኔ የሚያደርገኝ ብዬ ነው እዚህ የገባሁት። ያ ነው።
ገባህ ወደዚህ ቤት?
አዎ ገባሁ። እኔ ስገባ የሬሳ ሳጥን ይዤ ነው ገዝቼ ነው የመጣሁት። ስመጣ በቃ ገብቷል። እኔ አንደኛ እንደዚህ አሁን ልጫወት ልሳቅ እንጂ ውስጤ በጣም ችግር አለ። እውነቴን ነው የምነግርህ። ገብቷል። ያው ሁላችንም ወደዚህ ምድር ስንመጣ የራሳችን ዕጣ ፋንታ አለን። ግን እኔ ደግሞ በቃ በራሴ ሳጥን ልሸኝ ብዬ ነው በቃ እኔ በቃ ምንም ነገር ሊደረግልኝ ስላልቻለ በቃ ላፊ ስለሆነብኝ በቃ እዛም ሆኜ ዝናብ ከሚገለኝ ገብቼ እዚህ አንድ ቀን እንኳን ሰላም ተኝቼ ብሞት ይሻለኛል ብዬ ነው የመጣሁት። ስመጣም ደግሞ ያው የቀበሌ አመራሮች ምናምን ነገር እየመጡ ያስጨንቁኝ ነበረ። ግን በቃ እግዚአብሔር ብሎ እስካሁን ድረስ ቆይቻለሁ።
የሬሳ ሳጥን ብቻ አይደለም ግን ይዘህ የመጣኸው ገጀራም ነበር የሚባለው ወሬ።
ገጀራ እኮ በጣም የሚገርም ነገር ሰው ገጀራ ይላል እንጂ ገጀራ ምን እኔ ገጀራ ስማ ምን አለ መሰለህ አንዳንድ ጊዜ በዓላት ሲሆን አጥንት ይከተከታል አይደል? እኔ ያችኛዋን አይቶ ሊሆን ይችላል ከቤት ስትመጣ ገብቷል። ያችኛው አጥንት መከትከቻዋ እኔ ቅልጥም ጎድን እወዳለሁ by the way ገብቷል። አሁን ምንድን ነው የምትወደው ብትለኝ እኔ ሽሮ አልልም። እንደውም የቀበሌ አመራር መጥቶ እኔ ስጋ ግዛልኝ ያልኩት ግማሽ ኪሎ ገዝቶልኝ ሄደ። አይቶኝ አመመው ገብቷል። ሲያየኝ አመመው እና ምን በቃ ስጋ ግዛልኝ አልኩት። ግማሽ ኪሎ በቂ ነው የጾም መፍቻ ግማሽ ኪሎ ስጋ ገዝቶልኝ ሄደ። የቀበሌ ምክትሉ ሳላመሰግነው አላልፍም። አዎ እኔ ከራሴ ጋር የማወራው ብዙ ጊዜ ገብቷል። ከራሴ ጋር ነው። እኔ ጓደኛ ከማን ነው ብትለኝ ብዙ ጓደኞች አሉኝ ብያለሁ። ግን ለእኔ ታማኝ ጓደኞች ሁለቱ እጆቼና አይምሮዬ ነው። እውነቴን ትክክለኛ ጓደኞቼ ራሴ ነው ልብስ የማጥበው ገብቷል። አጥቤ የምለብሰው ራሴ ነው። ሁሉን ነገር cook ማደርገው እነዚህ ለኔ እነዚህ ናቸው የሚያጎርሱኝም ሁሉም ነገር የሚያደርጉልኝ። አይምሮዬ ደግሞ ምን አለ መሰለ በቃ እኔ እንደውም ይሄን ብቻ አይደለም ብር የሱቁን ነው የሰጡኝን ነው የእጅ የገዛሁበት ቢኖረኝ ማለት ነው የንፍሮ መቀቀያውን ምናምን ነገር አዘጋጅቼ ነበር ማለፍ የፈለኩት ለመሰለ በቃ እኔ ከሞቱ ጓደኞቼ ትንሽ ነው እንጂ ስለተነፈስኩኝ ስላወራሁኝ አይደለም፣ እውነቴን ነው የምነግርህ። ግን በቃ ይሄን ወርዶ አመራሮች አይተውኝ ማለት ነው በቃ ከኔ የተሻለ ሰው አለ ካሉኝ እኔ የራሴ ሰዎች በዚህ መሄድ ስለፈለኩ ለራሴ ነው የገዛሁት፣ ለራሴ ነው። እና ይሄ ነው ምክንያት። አዎ መተው ምን አሉኝ መሰለህ፣ just የሰራው ስራ ትክክል አይደለም እና በህግ መንገድ መጠየቅ ነበረብህ አሉኝ። እኔ ከአስራ ምናምን ዓመት በፊት ነው በህግ በትክክለኛው መንገዱ እየሄድኩት እና እኔ አጥፍቻለሁ እኮ ብያለሁ፣ sorry ብያለሁ፣ አጥፍቻለሁ። ግን ያለሁበት ቦታና ያለሁበት ነገር በቃ ከአእምሮዬ በላይ ስለሆነ በቃ አጥፍቻለሁ፣ በቃ ይሄን ያው ያደረኩትኝ እና እናንተ ደግሞ እኔ አጥፍቼ ነው፣ እናንተ ደግሞ ሁኔታውን አይታችሁ ወርዳችሁ አይታችሁ ውስጣችሁ ያለውን ነገር በትክክለኛው ነገር እውነት እኔ ውሸት ሳይሆን በትክክለኛው ነገር አምናችሁበትና የሆነ ገብቷል እንትን ብላችሁ ውስጣችሁ የሚነግራችሁ ነገር ወስኑና ወይ እኔ አልፍ ልውጣ ወይ ደግሞ እናንተ ይገባዋል ካላችሁ ፍቀዱልኝ ነው እንጂ እኔ ወርደው እንዳዩኝ ነው።
ሲቀጥል ደግሞ ያው ቤት ላይም ያለው ነገር አባቴን መግደል አልፈልግም እያልክ ነው።
ኧረ አባቴንማ አልገልም። እኔ ራሴን በጠፋ ይሻለኛል። ለምን መሰለ ካለ ምክንያት እኔ አልመጣሁም ወደዚች ምድር ብያለሁ። እናቴ በጣም ነው የምትወደኝ። አባቴ በምን መንገድ እንደጠላኝ አላውቅም። ግን ማለት ነው እናቴ ማለት ነው ስታመጣኝ ወደዚህ ቦታ ምክንያት አለኝ። እኔ ስመታም እግዚአብሔር ለበጎ ነው ያልኩት። ገብቷል። እግዚአብሔር ስለሚወደኝም ነው ያስቀመጠኝ ነው ያልኩት። ግን ማለት ነው ማለፍ ካለብኝ ደግሞ ራሴ ነው በቃ ሁሉ ነገር አስተካክሬ ማለፍ ፈልገው ብዬ ነው፣ ሰው ላለማስቸገር ነው።
ስለዚህ አሁን እነሱ ሲመጡ ሬሳዬን አውጡት ነው።
አዎ እኔ ሬሳዬ እንዲወጣ ነው የምፈልገው። እኔ ለመሰል ትክክለኛ ህግ ፍትህ ካለ ማለት ነው በዚች ምድር ላይ ማለት ነው። እኔ አሁን ብዙ ሰዎች ሲረዳ ያለው ብዙ ነገር ሰዎች ሲደረግላቸው ያለው እኛንስ ማንም ያየን የቱ ጋር ያለ ነው? እኛ ለምንድን ነው ማንታየው? እውነቴን ነው የምልህ። በፊት ያለውም ስርዓት ላይሆን ያልፈለገው አሁንም ያለው ስርዓት ደግሞ ላይኝ አልፈለገም። መጥተው አይተውኝ ደግሞ የሆነ በቃ የሚያወሩት ነገር ስላልደላኝ ስላልተመቸኝ ነው በቃ እኔ ባልፍም ጓደኞች አልቅሰው ይቅበሩኝ ብዬ የገባሁት ያንን ለማለት ነው። እኔ ከገባው ግንቦት 12 ነው የገባሁት። የሚካኤል ዕለት ግንቦት 12 ነው የገባሁት። አሁን ወደ 4 ወር እየሄደ ነው። ከወር በፊት መጥተው ነበረ። መጥተው አዋርተውኝ ምናምን ነገር ያለውን ነገር ነገርኳቸው። እንደውም ችግሬን አይተው በጣም ነው ያዘኑ እና እንዴት ነው የምናደርገው ይሄን ልጅ ነው ያለው። ከዛ በኋላ በሚቀጥለው ወረቀት ነው ይዘው የመጡት። በ2 ቀን ውስጥ እንድትወጣ ቢሆን ወረቀቱን ከፈለገ ማሳየት ይችላል። በ2 ቀን ውስጥ ትወጣለህ የተባልኩት። እኔ ደግሞ ኢትዮጵያዊ ነኝ። እኔ እንደማንኛውም ሰው ሰው ነኝ። እኔ ዜጋ ነኝ እና ተወልጄ ባደኩበት ሰፈር ላይ የሚንከባከበኝ ህብረተሰቡ ነው። ገብቷል። ቢረባኝም ቢጠማኝም እነሱ የሚንከባከቡኝ እና የት ነው የምወድቀው? ይሄን ያልኳቸው እነሱም አዝነው ነው የሄዱት። ድጋሚ ደግሞ መጥተው ወረቀቱን አሳይተውኝ ሄዱ። ለመለጠፍ ነበር የመጡት፣ ግን እኔ ከምትለጠፉት በእጅ ስጡኝ ብዬ ነው በእጅ የተቀበልኩት።
ምን ላይ የሚለጠፍ?
በር ላይ ሳይታሸግ እኔ ላይ ሊያሽጉት ለጥፉት።
ታሽጓል?
እኔ ላይ ለጥፈው ሊሄዱ ነበር። እኔ ለጥፈው ሊሄዱ ነበር። ግን ማለት ነው እኔ ከምትለጥፉት በእጅ ስጡኝ ብዬ የተቀበልኳቸው። እኔ እያለሁ ታሽጓል ብለው ለጥፉ መጡ። ከዛ በኋላ በቃ ወረቀቱ ለኔ ስጡኝ፣ 2 ቀን ማደር ራሱ ትልቅ ነገር ነው ብዬ ነው ወረቀቱን የተቀበልኳቸው። ከነገና ከነገ ወዲያ በኋላ የሚመጣው እግዚአብሔር ነው የሚያውቀው ብዬ ነው የተቀበልኳቸው። ያው ማስጠንቀቂያ ነው፣ ግን እስካሁን ምንም ነገር የለችም። አመራሮች ናቸው የመጡት። ለአሁን ወረቀቱ ሰጠኝ። በ2 ቀን ውስጥ ካልወጣክ ያው እንትን ነው የሚመጣው፣ አስገዳጅ ተገደህ እንድትወጣ ነው የምናደርገው ምናምን ብለው የሄዱት እንጂ ግን የመጡት የቀበሌ አመራሮች ናቸው።
አድርገውና አሁን እንዳልከው ተገደህ የምትወጣበት አጋጣሚ ቢመጣ ሶል ምንድን ነው ለማድረግ ያሰበው?
እኔ ነገርኩህ እኮ እኔ አንደኛ ነገር እኔ የሞትኩትኝ የዛኔ ነው። ግን አሁን እንደዚህ አስገድጄ ህግ ባለበት ሀገር አስወጣለሁ ቢለኝ ማለት ነው እኔ ጥይት መሳሪያ ይዞ ነው የመጣው፣ ተኩሶ ገሎኝ ሬሳ ይዞት ይወጣሉ። እነሱ ወይ ከኔ የተለየ ሰው ካመጡ ያስገቡት ይሆናል እንጂ እኔ ማለት ነው እኔ በጥይት የተመታሁትኝ ገለውኝ በጥይት ይዞኝ እኔ ሬሳዬ እንዲወጣ ነው የፈለኩት። በቃ የኔ የአስክሬኑ ዓላማ በቃ እኔ ከዚህ ቤት ከወጣሁ በሬሳ ነው፣ ሌላ ነገር የለውም። ያንን ነው ማለት ነው። እኔ ውስጤ አምኖበት ነው የመጣሁት። ጭራሽ የቤት ኪራይ እኔ የቤት ኪራይ ከየት አምጥቼ ነው የምከፍለው? ለራሴ የምበላው የለም እኮ እያልኩ እኮ ነው። የምበላውም ሰው እያቀበለኝ ነው። ጭራሽ የቤት ኪራይ እንዴት ነው ከፍዬ የምኖረው?
እዛ ጋም ያለችው ቤት ቆርቆሮ ናት። ቆርቆሮም የተሰራችው ማለት ሱቋ የተሰራችው ቆርቆሮ ናት። ቆርቆሮ ቅዝቃዜው 2 ቀን አድሬባታለሁ። ሲሚንቶ በጣም ነው የምትቀዘቅዘው። የቤት ኪራይ እንኳን ይሄ በቃ ነገርኩህ እኮ አንድና አንድ ነው። አሁን እዚህ ከገባው የተኛሁትን እንቅልፍ እውነቴን እኔና ፈጣሪ ነው የምናውቀው። እውነቴን ነው የምነግርህ እና ማለት ነው። እግዚአብሔር ማለት ነው የሰጠኝን ደግሞ ሊወስድ ነጥቃል የሚለኝ ካለ ማለት ነው እኔ በእግዚአብሔር ስም ይዣችኋለሁ፣ እባካችሁ ተውኝ ነው። አዎ እኔ ሰዎቹ ይረዱኝ አይደለም። እንደውም ብዙ ጓደኞቼ ምን ይሉኛል፣ የኮሮና ጊዜ አንዱ ጓደኛ ሀብቶም አጽባ ማህበር አለ አይደለ፣ የቂርቆስ ማህበር ለምን አይረዳም አለኝ። ገብታል ማንንም እንዳታስጠጋ አንተ ጎበዝ ጠንካራ ልጅ ነህ፣ ደውሎ ነው እንደዚህ አለኝ። ጎበዝ ጠንካራ ልጅ ነህ፣ ማንም ሰው አጠገብህ ጋር እንዳታስደርስ ምናምን ነገር ሲለኝ እኔ የምበላው ከሰው ጋር ነው፣ እኔ ደግሞ ሰው ካላመጣልኝ አልበላም፣ ስለዚህ ብሞትም ከሰው ጋር ነው የምሞተው ብዬ አልኩት። እና ለምንድን ነው አንተ የሆነ ነገር ማታደርግልኝ አልኩት። እዛ ጋር አላችሁ አይደል ምናምን ነገር ይሄ ምንም ነገር እንደሌለኝ ታውቃለህ አይደል ስለው ምንድን ነው ያለኝ፣ ማህበር አለ፣ የቂርቆስ ማህበር አለኝ። እኔ ደግሞ የቂርቆስ ማህበር ማለት ነው እኔ ተሰብስበው የራሳቸውን ሰዎች ሲያግዙ እንጂ እኔን ሲረዱኝ አላዩ። እና ብዙ ጊዜ እውነቴን ይሄንን ነው እኔ አልኩትኝ። እና ለምን ትክክለኛ ነገር ነው። እኔ ጨርቅ ማለት ነው አሁን አንተ ስለመጣ ካይተኝ የሆነ ነገር ሰጥተኸኝ ልትሄድ ትችላለህ፣ አድርገህ ልትሄድ ትችላለህ። ያን ነገር እኔ ራሴን ነው ገብቷል። እዚህ ጋርም ስፖርትም ሰራው ምንም አልኩኝ፣ የሚመጣው ምግብ አንድ ላይ በ share ነው የምንበላው ምናምን ያን ነገር ተጣጥቤ ምናምን ነገር ቁጭ ስል ዊልቸር ላይ አይቶኝ ነው። እኔ እኮ ለመረዳት እኮ የግድ ቦርኮ መምሰል የለብኝም አይደል እንዴ? ግን ትክክለኛ ነገር ሲያዩ አንተ ነህ ረጂ ምናምን ነገር አለኝ አንዱ ጓደኛዬ ቀለደ። አንተ ነህ ግን ደስ ብሎኛል እንደዛ ስላለኝ ማለት ነው። አዎ እኔ ምን አለ መሰለህ፣ አንደኛ ነገር ራሴን ያልጣልኩበት ምክንያት ነገም ቀን ሁሉም ያልፋል እና ቤት ውስጥ በቃ ያገኘሁት ነገር ስፖርት እሰራለሁ፣ ያገኘሁትን እበላለሁ፣ ያው አልጠጣም እና ለዛ ለዛ እንጂ ስፖርት ቤት ውስጥ ዝም ብዬ የራሴ አቅም የፈቀደውን እሰራለሁ እና አዎ ያገኘሁትን እበላለሁ። እኔ የማልበላው አሸዋና እንሾሽላ ብቻ።
እንደነገርከኝ ስራ እየሰራህ አይደለም። ስለዚህ ምንም አይነት የገቢ ምንጭ የለም።
የለችም።
የገቢ ምንጭ ምንድን ነው ማለት? በምን እንዴት ነው የምትበላው?
ያው ጓደኞቼ ነው ያልኩህ፣ የትንሽ ጓደኞች አሉኝ፣ ብቻ ብዙ ጓደኞች አሉኝ። እነሱ ያው በሆነች ነገር ጠብ ያደርጉልኛል። በወርም በምንም በ15 ቀንም ምናምን ነገር ያካፍሉኛል። በዛ ነው ያሉት እና እነሱን ሳላመሰግን አላልፍም። ምንጊዜም እወዳቸዋለሁ። ደግሞ አሁን ልብስ ብዙ ጊዜ እኔ መግዛቱ አቅሙ የለኝ። Just ከዱባይ የመጡ ጓደኞች አሉኝ። ስለ እንደዚህ ሲመጣ አፍቶ ማጽዋ የሚባል የእነሱ ስጋ አንድ ነው እና በልኩ ስለሆነ ሌላማ ማንም አይበቃኝም የእሱ ካልሆነ እሱ ጠብ የሚያደርግልኝ እና እሱንም ሳላመሰግነው አላልፍም። እና ከዛ ይመጡ አንዳንድ ጓደኞቼ ናቸው እንደዚህ። እኔ ያው ለሊቀመንበሩና ለምክትሉ ነው የምነግረው። ለሰፈሬ ልጆች ደግሞ ስማቸውን እየጠራው መናገር ካለብኝም እናገራለሁ። ሽመልስ በጣም ደስ ብሎኛል። አንተ ጋር መጥቼ አላሳፈርከኝም። ያለበት ድረስ መጥቼ እቀበልሃለሁ። ያንተ ጉዳይ ምንድን ነው ብለኸኝ አንተን ቃሌን አክብሬ መጥቼ አንተም ቃሌን አክብረህ መጥተህ አይተኸኛል። ወረቀቴንም ተቀብለኸዋል። እና ያለሁበትን condition እኔ ብቻም ሳልሆን የሰፈሩ ሰው ያውቃል። እና ደስ ብሎኝ እያለ ያው ነገሮቹን ደግሞ እናንተ ቀለል አድርጋችሁ ያው ከእናንተም በላይ ካሉ ደግሞ ሰዎች ለእናንተ ለነሱ የኔን ችግር አስረድታችሁ የሆነ የሚወሰን ነገር ካለ እንድትወስዱልኝ። ምክትሉ በጣም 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 ነው እኔ አንተ ቤቴ ድረስ መጥተህ ያው ገብቷል። በጣም እንትንም አላልከኝም፣ አልተጎራበትከኝም። ያለው ስታይ ነው ያዘንከው እና አንተንም ሳላመሰግን አላልፍም። እና ወንድሞቼም ጓደኞቼም ናችሁ ብዬ አልኳቸው፣ አብሮ አደጎቼም እናንተም ደግሞ ያው የኔን ችግር ታውቃላችሁ። ይሄ ማለት ምንም ማለት አይደለም። የኔን ችግር ብትነግሩና እዛ ጋር ያለውን ነገር ብታወሩ ምንም የሚቀነስባችሁ ነገር የለም። እና ላላወቁት የኔን ችግር ብታሳውቁ ደስ ይለኛል። እና እባካችሁ please ቀና ሁኑ። አዎ እኔ just ኢትዮጵያ ውስጥም ያላችሁ ውጭም ያላችሁ friend ኦቼ፣ ያው friend ስለ ደግሞ የራሴ የምላቸውን ሰዎች ነው friend ያልኩት፣ ግን መላው የኢትዮጵያዊ ወንድምና እህት ነን፣ ቤተሰብ ነን። እና እኔ just ያለሁበትን ነገር አይታችሁ ያው በሞራልም ሊሆን ይችላል፣ አይዞም ሊሆን ይችላል፣ እና በተቻላችሁም ደግሞ የምታግዙን ነገር ካለ ብታግዙኝ ደስ ይለኛል። እና በጸሎት አግዙኝ። Just ያው በጸሎት ብታግዙኝ ደስ ይለኛል። አይዞህ ወንድሜ ብትሉኝ ደስ ይለኛል። እና ስደት ላይ ያላችሁት ወንድሞቼ እወዳችኋለሁ። ያው ስልክ ቁጥሬ መናገር እችላለሁ። 0913 71 03 67 ነው። ደውሉልኝ፣ ደስ ይለኛል። አዋሩኝ። እናንተ ካላዋራችሁ ማላዋራኝ ነው። ያው ግን ስታወሩኝ በአማርኛ አዋሩኝ። Language ላይ ብዙም አይደለሁም እና የአራዳ ልጆች፣ የኢትዮጵያ ልጆች፣ ያው እንግዲህ ያው ዛሬ አደይ አበባ እየደረሰ ነው እና እንኳን አደረሳችሁ። እወዳችኋለሁ። ምርጥ ኢትዮጵያኖች። ያው የኢትዮጵያ ንግድ ባንክ ናት። 1045 79 50 48 48 እና 2። ሰለሞን እንዳለ ይባላል። አይ እኔ የምናገራቸው ነገሮች ብዙም የሉም፣ ግን ያው አጥፍተሃል የምትሉኝ ጓደኞቼ ወይ ደግሞ አስቀይመናል የምትሉኝ ሰዎች ካላችሁ sorry። በቃ ሁላችንም ያው ልጅ ሆነን የምናደርገውን አናውቅም። ይቅርታ ብያችኋለሁ። ይቅርታ እንድትሉኝ ነው የምፈልገው። ያ ያስቀየሟችሁኝም ያስቀየምኳችሁ ካለ፣ አዎ በፊት ያስቀየምኳችሁ ካለ እና ሁላችንም የአዳምና የሔዋን ዘሮች ነን እና ባንጨቃከን ጥሩ ነው። እና አብዛኛውን ደግሞ አሁን ማመስገን የምፈልጋቸው ልጆች አሉ እና ምንዳ ይባላል፣ የሰፈር ስሙ ነው። ተመስገን በቀለ በጣም ወደዋለሁ፣ አልተለየኝም፣ አጠገቤ ጋር ነው ያለው እና በሱ ፍቃድ ይባላል። እና የሰፈሬ ልጆች ደግሞ አሉ። እነሱ ወጣቶች፣ በእነሱ እድሜ ያላችሁ ወጣቶች በጣም ወዳችኋለሁ። እናንተ ናችሁ ከኔ ጋር ያላችሁት፣ ከእግዚአብሔር ቀጥሎ እናንተ ናችሁ ያላችሁት። እናንተ ምጠቅና እህቴ ደግሞ አዲስ እና ፍሬ ዓለም እንግዳ በጣም ነው የምወዳችሁ። ፍሬ አብዞ በጣም የምትንከባከብኝ አንቺ ነሽ እና እግዚአብሔር እድሜና ጤና ይስጥሽ። ወንድሜ ሴካ፣ ያው ሁላችሁም እወዳችኋለሁ ነው፣ የረሳሁትም ካለ እወዳችኋለሁ እና ይህንን ነው የምለው አባቴ።